የሚፈልጉት ከካናዳ፣ ከአሜሪካ፣ ከሌላ አንቺ ምንድነው እንደዚያ የሚያደርገን?
አንዳንዴ ክብራችንን እንጥላለን።
እኔ አረብ ሀገር ስንወጣ
ምንም ነገር የሚቆይ ነገር የለም። ማርያምን ህይወት ይቀጥላል። አንቺም የራስሽን ህይወት ነገ ማስቀጠል ትቻለሽ። እሱም ሌላ ሚስት ሊያገባ ይችላል። እንዴት ነው ይሄን ነገር እያየ ሰው ከእናንተ ጋር ሊሆን የሚችለው?
አታሰድቡን፣ በቃ
እንዴት ነው ሊያገባችሁ የምችለው?
እዛ live ላይ ሳትወጡ እንደፈለጋችሁ ሁኑና
ሁለታችሁ እዛ የፈለጋችሁትን ሆኑ። ኧረ በመድኃኒዓለም ስንቱን ተናግሬ እችላለሁ። እኔስ በስንቱ ልቃጠል በእግዚአብሔር። እኔ መጥፎ ነገር አልወድም፣ በቃ አልወድም።
ሰላም ጤና ይስጥልን። ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ ይበልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሰላም፣ እኔ ጋር ሙሉ ጤና እናንተ ጋርም እንዲሆን የዘውትር ምኞቴም ጸሎቴም ነው። በአንቺ የተዋሕዶ ልጅ ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ ቪዲዮ ስመጣ እንግዲህ thumbnail ኡን እንዳያችሁት ነው። ወደ ርዕሴ ከመግባቴ በፊት ሳምንታችሁ እንዴት አለፈ? ስራ እንዴት ነው? ጤናስ ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ይቅርታ ሴትዬ ስለተኛች እንዳልረብሻት እያልኩ ነው። ድምፄ ትንሽ ራቅ ያለ ይመስለኛል። ቢሆንም ግን እንደምንም ጮክ ለማለት እሞክራለሁ። እና እንዴት ናችሁ? ያለው በቸርነት እግዚአብሔር ይመስገን። ያው ያለሁበት ሀገር ጦርነት አለ። በጣም ነው የሚያሰጋው፣ በጣም ነው የሚያስፈራው። የምሬ ነው የምላችሁ። አረፍ መድኃኒዓለም በጣም ያስፈራል። ማርያምን ስላችሁ እኛ ጋር አልደረሰም፣ ግን እንትኑ ማለት ሲጮህ ማለት ነው ሲጮህ ፎቁ እንዳለ ድርምስምስ ነው የምለው፣ ማለት ይንቀጠቀጣል። በዛን ሰዓት ነፍሳችሁ እንግዲህ ምን ምን ኧረ በስመ አብ ፎቁ ላያችሁ ላይ ወረደ ያክል ነው መሰማችሁና እሱ ያስፈራል። ግን እግዚአብሔር ይመስገን ማርያምን እና እኛ ጋር አይደርስም። ያው የሚመቱበትን ቦታ ያውቃሉ እነሱ። ሁሉም ሰው ጋር አይደለም የሚደርሰው፣ እዛ ድንበሩ ላይ ነው። እንዲሁም ደግሞ የፖለቲከኞች ምናምን እነሱ የሚፈልጉት ቦታ ላይ ነው እንጂ የሚመቱት ሊባኖስን እንዳለ ለመጨረስ ህዝቦቹን እንትን ለማለት ምናምን አይደለም። እንግዲህ እስካሁን ያለውን ነገር ነው የምላችሁ። አሁን የምመጣውን እኔ አላውቅም፣ እግዚአብሔር ይወቅ። ግን በሰላም በጤና ለሀገራችን እግዚአብሔር እንዲያበቃን ይሄ ጦርነቱ እንዲጠፋ በጸሎት አስቡ። ማርያምን እንደ የትም ሀገር በቃ ጦርነት አይኑር። ማርያምን ነው የምላችሁ። ማለት ብዙ ነገር ነው የሚወድመው፣ ሰውም ሰላም ያጣል፣ ሀገሪቱም የኢኮኖሚ እንትን ይመጣባታል እና በጣም ነው የሚያስፈራው። አሁን እኛ ጋር አየር መንገድ የለም፣ ተዘግቷል። መውጣትም መግባትም አይቻልም። ፈጣሪ ይሁነን። እኔ ከሞትኩም እየሳኩ ልሞት፣ ለምን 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 ይሳቀቃለሁ? ለምን ይጨነቃለሁ? ፈጣሪ አምላክ በሰላም ግን ያኑረኝ፣ አልሞትም። እኔ ግን ደግሞ ብዙዎች ማርያምን ነው የምላችሁ እኛ እዚህ ያለ ነው እያለን ራሱ ሌላ ሀገር የሚኖሩ የዚህን ሀገር ምንነት ምናምን የማያውቁ ዝም ብሎ ያወራሉ። Follow ለመልቀም like ለመልቀም ብሎ የሌለ ወሬ ነው የሚያወሩት እና አትመኗቸው። እነዚህ ድሮ ድሮ ሌላ ሀገራት ላይ የነበረውን እንትን ይሄ ፍንዳታ ምናምን እያመጡ እዛ post ያደርጋሉ እና ይሄ አይደለም እኛ ጋር እሺ ውዶች፣ ሌላ ሀገር እንደሚወራና አንዳንዶች ደግሞ ዜና ብሎ የሚያሰሙት ነገር ሀገሪቱ እንዳለ ውድም ብላ እንዳለቀች ነው የሚናገሩት። ያ ውሸት ነው፣ ውሸት ነው። ማርያምን ኧረ እንደዚህ የለም። በስላሴ ስልጣን ድምፅ አለ፣ እኛ ድምፅ ነው የምንሰማው፣ እንደዚህ የለም። ስለዚህ አምናችሁ ቤተሰቦቻችን እንዳትደነግጡ ልላችሁ እወዳለሁ። በተረፈ እናንተ እንዴት ናችሁ? ስራ እንዴት ነው? ሊባኖስ ያላችሁ ደግሞ አትፍሩ፣ እግዚአብሔር አለ። ጸልዩ፣ ተረጋጉ። በሆነ ባልሆነ ወጥታችሁ ቪዲዮ ደግናችሁ ለመጮህ አትቸኩሉ። በቃ ለእናንተ ፈጣሪያችሁ ቪዲዮ ነው እንዴ? ምንድን ነው ይሄን ያህል እንዴ? በመድኃኔዓለም ይሆ ሆ እያላችሁ እንዴት ነው ስልኩን እንዶ ለመያዝ ልባችሁ የምነሳሳው? ማርያም በዛ ድንጋጤ ውስጥ ኧረ በስመ አብ። እና ተረጋጉ ነው የምላችሁ። ባላችሁበት ጸንታችሁ እግዚአብሔርን መለመን ነው ያለባችሁ እንጂ እንደዚህ በቃ ለወሬ አትቸኩሉ። ወሬ የለውም ፍሬ፣ ምንም አይጠቅምም። አሁን ከቲክቶክ ቪዲዮ ስለሰራሽ ምን ምን ይፈጠራል? ምን መቶ ያድንሻል? ፈጣሪ ነው እሱ። እና ተጠንቀቁ ነው የምላችሁ። ሴቶች በተለይ የምታደርጉት ነገር በጣም ነው የሚያስጠላኝ። እናቴን በጣም ነው የሚያስጠላኝ። አትቸኩሉ፣ እንደው እስቲ እስቲ እንደው ረጋ በሉ፣ ረጋ በሉ እና በጸሎት አስቡን እንግዲህ።
በመቀጠል ደግሞ እናንተም ጠንክሩ፣ በርቱ። ሌላ ሀገር ያላችሁ ራሳችሁን ጠብቁ። ለዓለማት ሰላም እንዲወርድ ጸልዩላት። እንግዲህ ምንድነው ኢትዮጵያም እንትን እኔ እንደዚህ አይነት ፖለቲካ ነገር ምናምን አላቅም በህይወቴ፣ ማርያምን ነው የምላችሁ። እኔ እንደዚህ አይነት ቦታ ላይ ገብቼ አላቅም። ግን ደግሞ እንደምሰማው ከሆነ ጦርነት ይኖራል ምናምን እያሉ ነው። እንዱ ጦርነት አይኖር ማርያምን፣ በስመ አብ ወልድ። ጦርነት ሲኖር ብዙ ነገር ነው የሚወድመው። በነገራችን ላይ ሀገሪቱ በኢኮኖሚ ትጎዳለች፣ ህዝቦችም በተለያዩ ነገሮች ይሞታሉ፣ አካለ ጎደሎ ይሆናሉ። ልጅ ያለ እናት ይቀራል፣ እናት ያለ ልጅ ትቀራለች። በቃ ቤተሰብ እንዳለ ይበተናል፣ ብዙ ነገሮች ይመጣሉ እና እንደዛ እንዳይሆን በጸሎት እንበርታ ነው የምለው። ይሄ ፈጣሪ ቁጣ ነው እንግዲህ፣ ዓለምን እግዚአብሔር ተቆጥቷል። በዓለም የሚታይ ነገር ሁሉ የማይረባን ስለሆነ ከፈጣሪ ጋር የሚያጣላን ነው እንጂ አንድም ከፈጣሪ ጋር የሚያስታርቅ ነገር አልሰራንም እስከ ዛሬ። ፈጣሪን የሚያሳዝን፣ ፈጣሪን በቃ ከፈጣሪ ትዕዛዝ የወጣ ነገር ነው ሁላችንም የምናደርገው። ማርያምን በቃ በትዕዛዙ አንገዛም እና ያ ያ ነገር ነው እንግዲህ ሰው የዘራውን አይደለም የሚያጭደው፣ እኛም የዘራነውን ነው እያጨድን ያለ ነው። እና ፈጣሪ እንዲታረቀን ሰላሙ እንዲወርድ እኛ ደግሞ ሰላማዊ ሰዎች መሆን አለብን ብዬ ነው የማስበው። እና እግዚአብሔር አምላክ ሰላሙን ያወርድልን እላለሁኝ። እኔ ገጠር ነው ያለሁት፣ ትንሽ ይበርዳል። እናንተ ያው በሙቀት እየተቃጠላችሁ ነው። ከተማ በእርግጥ ሲሄድ በጣም ይሞቀኛል። በዛ ላይ ራሴ ነው የሚያመኝ ትንሽ ሙቀት እንትን ስለኝ ማለት ነው። አሁን ገጠር ስላለው ደግሞ ትንሽ ቅዝቃዜ እየመጣ ነው። ለዛ ነው። በዛ ላይ ደግሞ ሴቴ እንዳትነሳ እያልኩ ነው። ሆነም ቀረ ሌላችሁ የመጣው thumbnail ኡን እንዳያችሁት አንዳንዴ እኛ በቀልድም ሊሆን ይችላል፣ በቁም ነገርም በቃ አለ አይደለ ዝም ብለን ምንም አይመስልም ብለን ለራሳችን ጥቅም ስንል የምናደርጋቸው ነገሮች ለሌላ ሰዎች ደግሞ በጣም ብዙ ዋጋ ያስከፍላቸዋል። ማርያምን አሁን ይሄ ኢቢኤስ ላይ ባለፈው አይታችሁት ከሆነ የሆነ ጨዋታ እየተጫወቱ ነበረ። እንግዲህ ያን ጨዋታ ሲጫወቱ አለመሳቅ ያልሳቀ ይሸለማል የሚል ፕሮግራም ነው። ኢቢኤስ ላይ ገብታችሁ እዩ። እዛ ላይ እየተጫወቱ ነው እነሱ። እንግዲህ ዮናስን የምታውቁት በጣም ትልቅ ሰው፣ በጣም ትሁት፣ በጣም ቅን፣ የተከበረ ባለትዳር፣ ሚስቱን ልጆቹን የሚወድ ትልቅ ሰው ነው። ማርያምን ነው የምላችሁ። እና እሱ ሴቶች እንደዛ ሲሆኑ እነሱን ለማገዝ እና ላለመሳቅ እንትን እያለ እነሱ ሁሉም ሰው እንደሚያየው ነው ያየውና የእነሱን ሴቶቹን አየ ብሎ አሁን ቪዲዮን እንደምታዩት ማለት ነው። ማርያምን ሴቶቹን አየ ብሎ በቃ አይኮበሌ ምናምን ከምል አይኮበሌ ነው አይኮበሌ ነው እኔ አላቅም፣ እግዚአብሔር ይገስጸው። እንደዛ በሚል ሙዚቃ ጋር አቀነባብሮ አሁን ፌስቡኩ ቲክቶኩ እንዳለ ተለቃልቋል። በዛን ሰዓት የእሱ ባለቤት ምንድን ነው የምሰማት? እሱስ ሞራሉን ምንድን ነው የምሰማው? ማርያምን እንዴት ነው ሰው ያላሰበውን የምታስቡት እናንተ? እናንተ እንደዛ ቆራርጣችሁ የማይሆን ነገር ስታደርጉ እሱ ትዳሩ ሊበጠበጥ ይችላል፣ ብዙ ነገር ላይ ሊደርስ ይችላል። እባካችሁ እንዱ እባካችሁ በማርያም የራሳችሁን ጥቅም ብቻ አትዩ። እባካችሁ እግዚአብሔርን፣ ይሄ በጣም እግዚአብሔር የማይወደው ስራ ነው ሲጀመር ማለት ነው። እንዴ ትዳራችሁ ቢበጠበጥ አሁን ህሊናችሁ የእናንተ ህሊና እረፍት ያገኛል? ሰውዬ እንደ ማንኛውም ሰው እዛ ሁሉም ሰዎች እንደሚያዩት ነው ያየው እንጂ ለየት አድርጎ ሴት ስለሆነች ይቅሚያችንን ማመታችሁ እንትን የምታደርጉት ምን ማለት ነው? ይሄ እግዚአብሔርን አትፈሩም እንዴ? እውነት እግዚአብሔርን አትፈሩም? በቃ ሰውን ካልዳሰሳችሁ፣ በቃ የሰውን ስም ካላጠፋችሁ የእናንተንስ ገበና የእናንተንስ ጉድ ማን ያውጣ? እናንተ ምን ውስጥ እንዳላችሁ ምን አውቃችሁ ነው እንደዚህ ያን ነገር የምታደርጉት? ጭራሽ እኮ ሲጀምር እንደዛ እኮ አይደለም ያየው፣ ማርያም ሌላ ቦታ ነው ያየው። እና እንደዛ አይደረግም፣ ነውር ነው ሲጀመር። ሰው የሰውን ጉድፍ ይደብቃል እንጂ እንደሱ እንደዚያ ቢያደርግ ኑሮ እንደዚያ መታችሁ መለጠፍ ነበረባችሁ። ባለትዳር እኮ ነው፣ የልጆች አባት እኮ ነው፣ የተከበረ አባወራ እኮ ነው። ከትዳሩ ቢፈናቀል አሁን ምን ታገኛላችሁ? እውነት ነውር ነው። በጣም ነው የሚያሳፍረው። እባካችሁ አስተውሉ እስኪ፣ የራሳችሁን ጥቅም ብቻ አትዩ። ይሄ ነገር እኮ ዩቱብም ሆነ ቲክቶክ በቃ በተለያዩ ምክንያቶች በሆነ በትንሽ ስህተት እኮ ውድም ብሎ የሚጠፋ ነገር ነው። ለዚህ ብላችሁ ለምንድነው ህሊናችሁን የምትሸጡት? ለምንድነው ሰውን ለማሸማቀቅ የምትሞክሩት? ለምንድነው በሰው ሞራል የምትጫወቱት? ማርያምን እንዴ አሁን ሚስቱ አስባችሁታል? እንደዚህ አይነት ነገር ስታይ እንደዚህ ማህበራዊ ሚዲያውን ውርር ሲያደርግ ሰው ናት ሊሰማት ይችላል። እሱም ደግሞ የሆነ ሞራሉ ይነካል። ለምን አትተውም?
ሲጀመር ያ ሴቶቹ እናንተ እየሄዳችሁ ሰውን እያሰናከላችሁ ነው እያለ ባለቤቶቻቸውም ከስራ እንዳይሰሩ ሊያደርጉ ይችላሉ። የስንት ሰው ህይወት ነው የሚበጠበጠው? እናንተ አንድ ሰው እንደዚህ ባቀናበረው እንደ ፈጣሪ ይቅር ይበላችሁ። ማርያም የምትሰሩት ስራ ከጠፋ ሌላ ስንት ስራ አለ ሲጀመር። ኧረ ተው፣ ኧረ አደብ ይኑረን። ማርያምን የምናደርገውን ነገር እስኪ እናስተውል። ለእኛ ምንም ምንም የመሰለ ነገር ለሰዎች በጣም ዋጋ ያስከፍላቸዋል። በጣም በጣም ብዙ ነገራቸውን ያበላሽባቸዋል። ስለዚህ ለሰው ብናስብ መልካም ነው ብዬ አስባለሁ። እባካችሁ የተከበሩ ሰዎችን አትንኳቸው፣ ተጠንቀቁ። በኢየሱስ ክርስቶስ እናንተ እንደዚህ በደንብ ሳይ አይኔ ሽውርር ያለ መስሎኝ እንዴት ደነገጥኩ። ኧረ በኢየሱስ እና በጣም ነው የምወዳችሁ። በተረፈ ግን ደግሞ ይሄን ነገር አስተውሉ ነው የምላችሁ። እኔን እኮ አንዳንዴ ኮሜዲ ሊያደርገኝም ይፈልጋል። አንዳንዴ ቀልደኛ ኮሜዲ ሊያደርገኝም ይፈልጋል። አንዳንዴ መካሪም ያደርገኛል። አንዳንዴ ተቆጭም ያደርገኛል። እንግዲህ ቻል አድርጉ፣ የኔ ቤተሰቦች እስከሆናችሁ ድረስ ቻል አድርጋችሁ አድምጡ። እሺ፣ አሁን በመቀጠል ደግሞ ሰሞኑን የመጣው ነገር እንደው ቲክቶክ ላይ እያያችሁ ነው። እግዚአብሔርን ሴቶች፣ የእኛ ሴቶች የኢትዮጵያ ሴቶች ነኝ እያላችሁ ገብታችሁ የሆነች አፍሪካዊ ሴት ይኸው እዩ፣ ዝም ብላችሁ ቪዲዮ
My name is Sina. I'm from Ethiopia, but Dubai, United Arab
እዩት፣ ዝም ብላችሁ እዩት።
How old are you, baby?
I'm 35.
You're 35 years old.
Yeah.
Do you have kids? Have you ever been married before?
No.
What type of a man are you looking for?
አያችሁ አይደለ? ይሄ ሁሉ የሚደረገው ምንድን ነው? ምን እያሉ ነው አሁን?
I like Africa.
የኢትዮጵያ
You like men from Africa?
ሴቶች ባል ማግባት ይፈልጋሉ።
Yeah.
ባል ፍለጋ በኦንላይን ማለት ነው።
I'm good. Where are you from?
ሴት ልጅ ክብሯን ስታጣ ለዛውም የኢትዮጵያ ወንድ አይፈልጉም።
I'm from Ethiopia.
በጣም የሚያሳዝነው ነገር የሚፈልጉት ከካናዳ፣ ከአሜሪካ፣ ከሌላ
Wow, you're so beautiful, baby girl. Please introduce yourself to the viewers.
I'm from Ethiopia, 25 years old.
አንቺ ምንድን ነው እንደዛ የሚያደርገን?
I have one kid. I'm single mom.
እኔ አረብ ሀገር ስንወጣ ምንድን ነው የምንበላው ነው የምለው። እኔ እውነትም እንደተባለ ሩዝ ባረቄ ነው እንደምንቅመው?
Okay, you're a single mom. Okay, what type of a man are you looking for?
እኔ አልገባኝም። እግዚአብሔርን ምን እየሆንን ነው ሴቶች?
Like without Ethiopia, it's okay.
ኧረ አፈር ደቼ ብሉ። ምንድን ነው እንደዛ የሚያደርጋችሁ? ለኦቱ ሰባት በዛ ላይ እንግሊዝኛችሁ ጭምልቅልቅልቅ ብሎ ተሰባብሮ በእግራችሁ በእግሩ ነው በምኑ
Without Ethiopia. You are looking in Ethiopia or outside of Ethiopia?
Outside of Ethiopia.
በጉልበቱ የሚሄድ እንግሊዝኛ ተዋረድን።
Okay.
ሀገራችንም አዋረዳችሁ፣ እናንተም ተዋረዳችሁ። ቅሌት፣ እመቤቴን ቅሌት። አታሰድቡን፣ በእናታችሁ አታሰድቡን። በቃ እኛ ጨዋ ሴቶች አለን፣ ተቆንጥጠን ያደግን ሴቶች አለን። እንዴ አሁን በእናንተ ስም የ Ethiopians girl ተብሎ የእኛ ስም ሊጠራ ነው? እ? እባካችሁ እባካችሁ፣ እንግሊዝኛ አወራሁ መሰለኝ፣ ይቅርታ ይደረግልኝ፣ አዳልጦኝ ነው። የኢትዮጵያ ሴቶች፣ የኢትዮጵያ ወጣቶች እንደዚህ ሆኑ ተብሎ በእናንተ የተነሳ የእኛ ስም ሊጠራ ልንዋረድ፣ እየተዋረድ ነው እንጂ ምኑን ልንዋረድ አልኩኝ። ኢትዮጵያውያኖች ቁጭ ብሎ ትዳር ፍለጋ የሚሉት እኔ እያበሳጨኝ ገና ለገና አሁን ደግሞ አንድ የአፍሪካ ሴት ነች ትመስለኛለች፣ ኬንያዊት ነች። አዎ ኬንያዊት ነች። እሷ ጋር ቁጭ ብላችሁ እኔ የምፈልገው ኢትዮጵያን ወንድ አይደለም ሲባል ለምን ሲባል እኔ አልፈልግም ከኢትዮጵያ ውጭ የሆነ ወንድ ምናምን። ኧረ እባክሽ ኢትዮጵያ ወንድ አግኝተሽ ነው እንደውም ኩሩ ኢትዮጵያ። አንቺ የኢትዮጵያ ወንድ እኮ ነው አባትሽ፣ የኢትዮጵያ ወንድ እኮ ነው ወንድምሽ። አንቺ ምን ለማለት ነው? እንደዛ ባልሹ ሰዓት እኮ አባቶቻችን፣ ወንድሞቻችን፣ ዘመዶቻችን እኮ እየተሰደቡ ነው። ምን አተሽ ነው ከኢትዮጵያ ወንድ? ብር ወዳድነት ነው ምንድን ነው የእናንተ ችግርን? ያልገባኝም እግዚአብሔርን። ኧረ እያስተዋላችሁ በእናታችሁ life እኮ ነው፣ ዓለም እኮ ነው የሚያየን። እባካችሁ እባካችሁ እንደው አደብ ይኖረን እባካችሁ፣ እስቲ እናስተውል። ወይስ ማሰቢያችን የሆነ ተሰርቋል? አልገባኝም። እኔ በጣም ነው የሚያበሳጨኝ እግዚአብሔርን። እኔ ሴትነቴን ነው የምጠላው። በቃ እንዴ ምን ሆናችሁ ነው? እስቲ እናስተውል፣ ክብራችንን ጠብቅ። ሴት ልጅ ተከብራ ስትኖር ማንም ይፈልጋታል። እግዚአብሔርን ማንም ይፈልጋታል። እንዴ ምንድነው ክብር ማጣት? ምንድነው በዚህ ልክ መውረድ? እኔ በጣም ያሳፍራል እግዚአብሔርን። ኧረ በኢየሱስ ክርስቶስ ስም ምን ማለት ነው አሁን ይሄ? እሺ የኢትዮጵያን ወንድ አልፈልግም እላችሁ እንግሊዝኛ እንኳን በደንብ በደንብ ማውራት ሳትችሉ ወጥታችሁ የሰውን ባህል የሰውን ሃይማኖት የምታሰድቡ ሴቶች ምንድን ነው ችግራችሁ? ምንድን ነው? ባታገቢ ለምን ቆመሽ አትቀርም?
ለአንቺ የተባለ ሰው እኮ አለ። እግዚአብሔር አምላክ ሁሉንም ሰው ሲፈጥር በቃ ለዓላማ ነው የሚፈጥረው። ዝም ብለን አልተፈጠርንም። ስለዚህ የእናንተ የተባለ ነገር እስኪመጣ ድረስ ስራችሁን ሰርታችሁ በሰላም ግቡ ሀገራችሁ። ሲጀመር ባላተን ነው እንደመጣ ነው ሞልቷል እንደ ሀገር ቤት ለስራ እንጂ የወጣ ነው። እዚህ በልተን ጠጥተን ጠግበን ከዛ ላይ የማዳም ዋይፋይ ስላለ ብቻ ወጥተን የፈለግነውን ነገር የምንናገር ሰዎች ቤተሰብ የለንም እንዴ? ቆንጥጦ ያሳደጉን ቤተሰቦች ምን ይሉናል? በወግ በባህል ያሳደጉን ቤተሰቦቻችን ምን ይሉናል? እናንተ እንኳን ብትወርዱ ለቤተሰቦቻችሁ አታስቡ። የገሌ ልጅ እንደዚህ እንደዚህ ሆነች ይባላል እኮ። ዓለም እኮ ነው የሚያይሽ። ምን በኢሞ በቪዲዮ የምታወሪ መሰለሽ ወይስ በዋትሳፕ የምታወሪ መሰለሽ? Live ላይ ቲክቶክ ላይ ዓለም እያየሽ ገብተሽ 700ና 800 ሰው እያየሽ እንደዛ እንደዛ የምታወሪው እውነት shame ነው። አታሰድቡን፣ በቃ አታሰድቡን። እዛ live ላይ ሳትወጡ እንደፈለጋችሁ ሁኑና እዛ የፈለጋችሁትን ሁኑ። ኧረ በመድኃኒዓለም ስንቱን ተናግሬ እችላለሁ። እኔስ በስንቱ ልቃጠል በእግዚአብሔር። እኔ መጥፎ ነገር አልወድም፣ በቃ አልወድም። እንዲህ ምን እየሆናችሁ ነው? ምን እየሆናችሁ ነው? አስተውሉ። ከመናገራችሁ በፊት አስተውሉ። ሚዲያ ላይ ከመውጣቶቹ በፊት አስተውሉ። ከኋላ የሚከተላችሁን ነገር አስተውሉ። ሲጀመር እንደዛ ብለሽ ሄደሽስ ባል ብለሽ ልትኖሪ ነው ወይስ ባላ ብለሽ ነው የምትኖሪው? እንዴት ነው የምትኖሩት? ባል ተብሎ ይኖራል? አሁን እንደዚህ ኦንላይን ላይ ፈልጌ ባል ብዬ አግኝቼ ሄጄ አንቺ ይንቅሻል እኮ ነው። ህይወት እኮ ነው ባል ማለት ካላወቃችሁ ህይወት ነው። እሺ ውዶቼ ህይወት ነው። ባልና ሚስት ማለት አንድ ናቸው። ተዋዶ ተፋቅረው ነው መኖር ያለባቸው። እሺ ውዶቼ፣ እንዴ ባል ማለት ምን መስሏችሁ ነው? ምን መስሏችሁ ነው? አልገባኝም። አላወቁም መሰለኝ። እውነት አላወቁም ይመስለኛል። አላወቁም። ቢያውቁ ኑሮ እንደዚህ አይሉም ነበረ። ማግባት ይፈልጋሉ እንደዚህ እንደዚህ እያሉ ደግሞ ምን ስራ ፍለጋ መሰለሽ እንደ አፈር ቢና እንደው እችን እንደው ሰቅሎ ነበረ በርበሬ ማጠን። እግዚአብሔርን በርበሬ ማጠን ነበረ። እንደው ይቅርታ አድርጎልኝ ለንግግር በጣም ተቃጥዬ ነው። ማርያምን በጣም ነው የሚያቃጥለኝ። በቃ ይሄ ቲክቶክ ማያመጣው ነገር የለም ማለት ስታዩ በጣም ያናዳችኋል። ማርያምን ራሳችሁን እንድጠሉ ነው የሚያደርጋችሁ። ይህ ነገር አስቡ ነው የምላችሁ። ተው በቃ ሰምታችኋል። ተው። በመቀጠል ደግሞ አንዳንዴ ትዳር ውስጥ ብዙ ነገሮች ሊከሰቱ ይችላሉ አይደለ? ግን ሰው ልጅ አብሮ ሊኖርም ይችላል ላይኖርም ይችላል። በተለያየ ነገር ሊለያይ ይችላል። ግን ብዙዎቻችን በተለይ አሁን እማማ ጨቤና አባባ ጨቤ በጣም ነው የሚያሳፍረኝ። እነሱ እያሉ እኔ ያሳፍረኛል። ማርያምን በኢየሱስ ክርስቶስ እንዴት ነው የሚሰዳደቡት? በአርሴማ በጣም የሚያጸይፍ ስድብ ነው የሚሰዳደቡት እና ያሳፍረኛል። ለምን ይሆናል? ሁላችሁም ማለት ነው ማርያምን እንደ እህት ልምከራችሁ፣ ከማንኛውም ሰው ጋር ስትኖሩ ፍቅረኛም ይሁን ባልም ይሁን በቃ ማንኛውም ሰው ጋር ስትኖሩ መልካም ጎኑን ያዙ። ማርያምን ነው የምላችሁ። በቃ የሚጠቅማችሁትን ነገር ያዙ። ከተለያያችሁ በኋላ አመታችሁ አታውሩ። የእናንተም ገበና እኮ ነው የምወጣው፣ በማርያም የእናንተም ገመና ነው የምወጣው። በነገራችን ላይ የአንድ ሰው ብቻ አይደለም። ከእናንተ ጋር አብሮ የቆየ ሰው ስለ እናንተ ሄዶ ሲያወራ የእሱም ገመና ይወጣል። እሷን ብታወራ የእሷ ገመና ይወጣል። ምክንያቱም ባልና ሚስት ማለት ከአንድ ወንዝ ይቀዳሉ እንደሚባለው ሁለቱም አንድ ናቸውና አብረው ሲኖሩ በፍቅር ኖሩ። ከዛ በኋላ ሲለያዩ በኋላ ከተለያዩ በኋላ ደግሞ አጸያፊ አጸያፊ ነገሮችን፣ ስድቦችን ምናምን፣ ይሄ እኮ በጣም ነውር ነው። ማርያም ነውር ነው። በጣም ነው የሚያሳፍረው። ይሄ ለብር ተብሎ ምናምን እንዴ! ማንነት በብር ይገዛል እንዴ? ማንነት በብር ይገዛል? ክብር በብር ይገዛል? እግዚአብሔርን ሰው መሆን በብር ይገዛል? አንዳንዴ ሰው የመሆን አእምሮ እያጣን ይመስለኛል። ማርያምን የሚዲያ ላይ ያለን ሰዎች በጣም ነው የሚያሳፍረው። እንደዚህ አይነት ስድብ ወንዱ ወጥቶ ሚስቱን ሲሳደብ፣ ሚስቱ ደግሞ ባሏን እንደዛ ስትሰድበው በጣም ነው የሚያሳፍረው። ማርያምን ከኢትዮጵያዊነት የማይጠበቅ በጣም ባለጌ የሆነ ባህል ነው ይሄ። ባህል ነው ምንድን ነው የሚባለው ነገር ነው። ባህልስ እንደዚህ የለም በስላሴ ስልጣን። እና እባካችሁ እባካችሁ ተከባበሩ። መጨረስ ያለባችሁን ነገር በውስጥ ጨርሱ። እግዚአብሔር ይመስገን እናንተ ብዙ subscribe አላችሁ አይደል እንዴ? እናንተ የፈለጋችሁትን ስራ መስራት ትችላላችሁ። እስቲ የሚያስተምር ነገር ይዛችሁ ነው። አሁን ይሄ ምንድን ነው? ባልና ሚስት ሲጣሉ አመቶ እንደዚህ እኔ ምን ማለት ነው? በጣም ያሳፍራል እኮ ማርያምን፣ በጣም ያሳፍራል። አብራችሁ ስትቆዩ የነበረው ነገር መልካም ትዝታዎቻችሁን ብቻ ይዛችሁ ኑሩ። ክፉን ክፋቱንም ሆነ ምኑንም በቃ እዛው ጣሉ። መልካምነቱ ከእናንተ ጋር ይኖር። ምንም ቢሆን መሀላችሁ ልጅ አለች እኮ። ይህ ቪዲዮን ደግሞ ልጅቱ ስታድግ ነገ ታዳምጣለች። ምን ይሰማታል? ማርያምን ከእናንተ የተሻለች አእምሮ ያላት፣ ለሀገር የምጠቅም፣ ለወገን የምጠቅም ልትሆን ትችላለች። በዛን ሰዓት እሱን ስታይ ሞራሏ እየደከመ ነው የሚሄደው። ስለዚህ ባካችሁ ፍሬ ያላችሁ ሰዎች እንዶ በቃ አትንዘላዘሉ። በጣም ነው የሚያሳፍረው። ክብራችሁን ጠብቁ እስኪ። መከበርን የመሰለ ነገር የለም። ማርያምን አንዳንዴ ክብራችንን እንጥላለን ለጥቅም ብለን። ምንም ነገር እኮ ከኛ ጋር የሚቆይ ነገር የለም። ማርያምን ህይወት ይቀጥላል። አንቺም የራስሽን ህይወት ነገ ማስቀጠል ትቻለሽ። እሱም ሌላ ሚስት ሊያገባ ይችላል። እንዴት ነው ይሄን ነገር እያየ ሰው ከእናንተ ጋር ሊሆን የሚችለው? እንዴት ነው ሊያገባችሁ የሚችለው? ሁለታችሁም ወጣቶች ናችሁ፣ ነገ የምታገቡ ሰዎች ናችሁ። ይህን እያየ እንዴት ነው እናንተ አንቺን ሚስት ብሎ ባል የሚያገባሽ? አንተንስ ባል ብላ ሚስት የምታገባው? ምክንያቱም ነገ ሚስቷ እንደዚህ እኮ ነው፣ የእሱ እንደዚህ እኮ ነው። ትናንትና አብረሽ ወይኔ ባለ ህይወቴ፣ ባለ ነፍሴ፣ ባለ እስትንፋሴ እያልሽ አብረሽው ቆይተሽ ዛሬ ላይ አወጥተሽ ሜዳ ላይ የእሱን ጉድፍ ስትዘረግፍ ነገ የሚያገባሽ ባል ምን ብሎ ነው የሚያገባሽ? ሲጀመር ባል ይቅር እንዶ አጠገብሽ ያሉ ጓደኞችሽ ምናምን ማህበራዊ ኑሮ እንኳን መኖር አትችሉም። እስኪ አፋችሁን በቃ አለ አይደለ የሆነ ለከት ይኑር ለንግግራችሁ። ማርያምን በጣም ነው የሚያሳፍረው። እባካችሁ እባካችሁ እስቲ ተጠንቀቁ። ሚዲያ ላይ ስለተወጣ ብቻ፣ follower ስላለን ብቻ፣ subscribe ስላለን ብቻ፣ የምንናገራቸው ነገሮች ተቀባይነት ስለሚኖሩ ብቻ፣ ሰዎች ዝም ብሎ ስለሚያዩልን ብቻ ማይሆን ነገር ይዘን አንምጣ። ትውልዱን የሚያስተምር የሚቀይር ነገር ይዛችሁ ነው። የምሬ ነው የምላችሁ። ቤተሰብ ሆናችሁ እኮ ሰብሰብ ብላችሁ ብትጫወቱ እንኳን የቤተሰብ ናፍቆት ያለ ህዝብ ነው ያለው በስደት ያለው እያየ ደስ ይለዋል፣ አይምሮውን ያጽናናል፣ በስራ የተወጠረውን አይምሮውን። ግን ለምንድን ነው እንደዚህ አይነት መጥፎ ነገር እያመጣችሁ የምትፖስቱት? ማርያም ለምንድን ነው ጉዳችሁን የምታወጡት? ለምንድን ነው ለትውልድ መጥፎ ነገር የምታስተምሩት? በጣም ነው የሚያሳፍረው። እግዚአብሔርን እስቲ ቆም ብላችሁ አስቡ፣ ራሳችሁን ማለት ነው። ራሳችሁን በቃ እንዴ ባይሰራስ ቢቀር እንዴ ማርያምን እኔ አንገትን ከሚደፋ ነገ ነገ እኮ አንገት የሚያስደፋ ነገር ነው። ለአሁን ምንም በቃ idea ጠፍቶባችሁ ሊሆን ይችላል። እኛ ለምን አትጠይቁንም? እኔ idea ጨቅ አለኝ፣ ማርያምን እሰጣችኋለሁ፣ ወስዳችሁ ትሰሩታላችሁ። እንዴ ምንድን ነው ይሄን ያህል በዚህ ልክ ዝቅ ብሎ አብጃለሁ ብሎ ከሃይማኖት ያፈነገጠ ከባህል ያፈነገጠ ነገር መስራት፣ ሄዶ ወንዝ ላይ መንከባለል ምናምን ምንድን ነው? ክብር ማጣት ምንድን ነው ይሄ? በጣም እኮ አስጸያፊ ነገር ነው። እመቤቴን በጣም ነው የሚያስጠላው። ሁሉም ነገር ሚዲያ ላይ የሚመጡ ሰዎች ውሸት፣ በቃ view ለማግኘት ብቻ ውሸትን prank እያሉ፣ ተጣላን እያሉ፣ ተቧጨቅን እያሉ እያመጡ የሚሰሩት ነገር በቃ ውሸት። እግዚአብሔርን ይሄ ራሳችሁን ቀስ በቀስ እያወጣችሁ ነው የምትሄዱት። እናንተ ግን ቡጨቃ ውስጥ ገባው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኮ ኧረ እኔ አልቦጨቅም በድንግል ማርያም ስም። ነገሩን ለማስረዳት የሄድኩበት መንገድ ነው እንጂ ቡጨቃ አይደለም። እሺ ውዶቼ፣ እኔ እንደዛ ነገር አልወድም። ግን በቃ አንዳንዴ እንደዚህ እነ አብሬሽ፣ እነ ሩታ፣ እነ ዳኒ፣ እነ ጽጌ ምናምን የሚሉትን ነገር እያያችሁ comment የምጽፉ ሰዎች በጣም ነው የምታሳዝኑኝ። ማርያም ጊዜያችሁን ቦታችሁን ሰጥታችሁ የምትጨነቁ ሰዎች ውሸት ነው። እሺ እነሱ ውሸት ባይሆን ኑሮ አንዱ ላይ ዛሬ የዳኒ እንትን ላይ ከተፖሰተ ነገ ደግሞ የአብሬሽ ላይ፣ ከነገ ወዲያ የሩታ ላይ እንደዛ እንደዛ እያሉ እነሱ እየሸቀሉብን ነው። ስለዚህ ጥንቃቄ አድርጉ። ብቻ እግዚአብሔር አምላክ ማስተዋል ይስጠን። ስንት ነገር ሰርቶ ለሰው ማሳየት እያለ፣ ስንት ነገር የሚሰራ ስራ፣ ስንት ነገር እያለ በእንደዚህ አይነት ነገር ጊዜያችንን ወስደን እናያለን። እኛም እነሱም እንደዚህ እያሉ መጥፎ ነገር ያስተምሩናል በእውነት። እሱንም ደግሞ እንደዚህ ቆራርጦ እያመጡ ልጆች ወረኛ ሆኖ ቀሩ፣ ሀሜተኛ ሆኖ ቀሩ። ይሄ ነገር ቢቀር ጥሩ ነው ብዬ አስባለሁ። ማስተዋሉን ይስጠን ቸሩ መድኃኒዓለም። እኔ እንደ እህት የምመክራችሁ ነገር ምንም ስራ ብጠፋ እንኳን ማርያምን ነው የምላችሁ፣ ራሳችሁን የሚያዋርድ ነገር አታድርጉ። እግዚአብሔርን ምንም ነገር ብጠፉ ለምን ሳትበሉ አታድሩ። ራሳችሁን ክብራችሁን የሚነካ፣ የቤተሰቦቻችሁን ስም በመጥፎ የሚያስነሳ ነገር እንዳታደርጉ በህይወታችሁ። እግዚአብሔርን ምንም ነገር የሚጠፋ ነገር ነው። ማንነት፣ ወግ፣ ባህላችሁን የሚያፈነግጥ ነገር አታድርጉ።
አላፊ ጠፊ ነው ሁሉም ነገር። ከእኛ ጋር የሚቆይ ነገር የለም። ከሃይማኖት ጋር የሚያገናኘንን ነገር አናድርግ። ከሃይማኖታችን ጋር የሚያጣላንን ነገር አናድርግ። ከሀገራችን ባህል ጋር የሚያገናኘንን የሚያጣላንን ነገር አናድርግ። የሚያፈነግጠንን የሚያስፈነግጠንን ነገር አናድርግ። እግዚአብሔርን በቃ የቤተሰቦቻችን ስም እኮ ስም እኮ ክብር ነው። ማርያምን የገሌ ልጅ እንደዚህ ሆነች ተብሎ እኮ ይነገራል። ይሄ ደግሞ በጣም በጣም ነው የሚያስፈራው። ማርያምን ነገ ልጆች ትወልዳላችሁ። ነገ ልጆቻችሁ የእናንተን ታሪክ መስማታችሁ አይቀርም። በዛን ሰዓት ምን አይነት ነገር ነው የምሰማችሁ? አስባችሁታል? በጣም ነው የምደብረው እና ጥንቃቄ ብታደርጉ መልካም ነው ብዬ አስባለሁኝ። እግዚአብሔር አምላክ አስተዋይ ልቦናን ይስጠን ለሁላችንም። በጣም አስቸጋሪ ነው። ይሄን ልላችሁ ነው የመጣሁት። ባለፈው እንደዚህ ቪዲዮ ሰርቼ በጣም ብዙዎቻችሁ ደስ የሚል ሀሳብ አስተያየት ነው የሰጣችሁኝ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አሁንም ሀሳብ አስተያየታችሁ አይለየኝ። Comment ላይ ጻፉልኝ። ሀሳብ አስተያየታችሁን ጻፉ። እኔ በንግግሬ ደግሞ የሆነ ያፈነገጠ ነገር አውርቼ ምናምን ከሆነ ስሜታዊ ሆኜ በእግዚአብሔር ስም ይቅርታ፣ ስለተናደድኩ ነው። እሺ፣ ሁሉም ነገር የማየው ነገር በጣም ስለሚያናድደኝ ነው እንጂ ወድጄ አይደለም፣ ስሜታዊ ሆኜ ነው። ለመረጋጋት እየሞከርኩ ነው ያወራሁት እና ይቅርታ አድርጉልኝ። በተረፈ ሰላማችሁ ይብዛልኝ። መልካም ጊዜ ይሁንላችሁ። በጣም ነው የምወዳችሁ። ራሳችሁን ጠብቁ። በተለይ ቤሩት ያላችሁ ራሳችሁን ጠብቁ። ፍንዳታ ያለበት ቦታ ላይ ያላችሁ ደግሞ ወጣ ብላችሁ ወደ ከተማ ኑ። ራሳችሁን ጠብቁ። እግዚአብሔር ይጠብቃችሁ እላለሁኝ። እንግዲህ በጸሎታችሁ አስቡን። እግዚአብሔር እንዲረዳን ለሀገራችን በሰላም እንዲያበቃን በጸሎታችሁ አስቡ። በተረፈ እንግዲህ እወዳችኋለሁ። እሺ፣ አዲስ ከሆናችሁ like፣ subscribe በማድረግ አበረታቱ። ቆንጆ ቆንጆ ስራዎችን ነው ይዤላችሁ ነው የምመጣው። እንደዚህ አይነት ነገር አላመጣላችሁም ማለት እንደዚህ ስላችሁ እንደዚህ እነሱ እንደሚሆኑት ነገር ማለት ነው። እና ተጠንቀቁ። ክብራችሁን የሚነካ ነገር መቼም አታድርጉ። እወዳችኋለሁ። መልካም ቆይታ።